ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker እና super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት ከሀገራችን ውጭ ያደመጡ ትላልቅ አድማጮች እንግዲህ በ super chat ድጋፍ ሲያደርጉ ነበር። አለማየሁ ከቺካጎ ላደረክልን የ super chat ድጋፍ ከልብ ከልብ እያመሰግንን፣ እንዲሁም የቻናላችን የሁል ጊዜው ደጋፊያችን፣ የሚያበረታታን የረጅም ጊዜ አድማጫችን እንግዲህ አባይ አባይ በድጋሚ ከፍተኛ የሆነ የ super thanks ድጋፍ አድርጎልናል። ከልብ ከልብ እናመሰግናለን። በቻናላችን ስም እያመሰገንን፣ ውድ አድማጮች፣ የዚህን ቻናል እንግዲህ ደጋፊ ሁልጊዜም ከጎናችን የቆመውን አባይ አባይን እና አለማየሁን አመስግኑልን። ለቻናላችን የተለየ ድጋፍ እያደረጉ ይገኛሉና ከልብ ከልብ እያመሰገንን፣ አሁንም ትኩረት የምናደርገው እንግዲህ በዝውውር መስኮቱ ከትናንት ጀምሮ እንግዲህ ይፋ የሆነው የሊቨርፑል ፍላጎት በአሌክሳንደር ኢሳቅ፣ እንዲሁም ትናንት አመሻሽ ያደመጥነው የሂጎ ኢኬቲኬን እንደገና ወደ ዝውውሩ መግባቱ፣ የሁለቱ ተጫዋቾች በሊቨርፑል ፍላጎት ውስጥ ስላሉ እውነታዎችና ሊቨርፑል ምን ለማድረግ እየሞከረ እንደሆነ፣ ኢኬትኬን ነው የሚያስፈርመው ወይስ አሌክሳንደር ኢሳቅን ነው? ይህም ፕሮግራም እስከምናሰናዳበት ሰዓት ድረስ በተለይ ረቡዕ ቀኑን ሙሉ የሚወጡ ዘገባዎችን ከተለያዩ ምንጮች እየተከታተልን መረጃዎችን ስናደራጅ ነበር። ምክንያቱም በየ2-3 ሰዓታት ውስጥ እየተቀያየሩ የሚወጡ የተለያዩ ዘገባዎች አሉ። ከሊቨርፑል ቤት እስከ ዓለም አቀፍ ተነባቢ ጋዜጦች፣ ሚዲያዎች ጭምር፣ የዘርፉ ባለሙያዎች እንዲሁም በዝውውር በኩል በጣም expert የሆኑ ታማኝ ዘጋቢዎችም በተለያየ post እንግዲህ ስለ መረጃው ወቅታዊ ሁኔታ update እያደረጉ ነው። አንድ እዚህ ጋር አስቀምጠን ማለፍ የምንፈልገው ነገር ጉዳዩ ማክሰኞ ነው የጀመረው። ትናንትና ሌላ መረጃ ወጣ፣ ዛሬም ሌላ መረጃ ይወጣል፣ አርብም ይቀጥላል፣ ቅዳሜም እሁድም እያለ እስከ September 2 ይሄ ዝውውር መቋጫ እስከሚገኝለት ድረስ ሊቀጥል ይችላል። ምክንያቱም ቀላል የሚባል ዝውውር አይደለም። የተለያዩ ውስብስብ ጉዳዮች አሉ። ነገር ግን የክለቦች የድርድር አቅምና በዚህ ዝውውር ላይ ምናልባት የመደራደር quality እና ይሄ ዝውውሩን ለማካሄድ የሚሄዱበት መንገድ አንዳንድ ክለቦችን advantage ን ጠብቀው እንዲያጠናቅቁ ወይም በራሳቸው advantage መሰረት አድርገው የሚፈልጓቸውን ተጫዋቾች ለማዘዋወር የሚረዳ የፋይናንስ ስርዓት አለ። እንዲሁም ከዝውውሩ ጋር በተገናኘ የተጫዋቾች ውሳኔ ደግሞ ከየትኛውም ጊዜ በላይ ወሳኝነት አለው። በተለይ በኢኬትኬና በኢሳቅ ዝውውር የተጫዋቾች ፍላጎት በጣም ወሳኝነት አለው። አሁን እየወጣ ባለው መረጃ እንግዲህ ከክለቦች ፍላጎት ይልቅ የተጫዋቾች ውሳኔ ነው እየተጠበቀ የሚገኘው። እንዲሁም በሌላ በኩል የሉዊስ ዲያዝ አዲስ ፈራሚና ሊቨርፑል የሚፈልገውን ክፍያ official bid ያቀረበ አዲስ ክለብ ተሰምቷል። እንዲሁም በሮድሪጎና ሊቨርፑል ዙሪያ እንግዲህ ምሽት በኢትዮጵያ ሰዓት አቆጣጠር ከ6 ሰዓት በኋላ እንግዲህ ዳሪዮ ስፖርት አዲስ መረጃ ከሉዊስ ዲያዝ ጋር አያይዞ እንዲሁም ለብራዚላውያን ተጫዋች በጣም ቅርብ ከሆኑ ሚዲያዎች መካከል አንዱ የሆነው ESPN በሮድሪጎ ዙሪያ አዲስ ዘገባ ይዞ ወጥቷል። ይህንን ጉዳይ እንግዲህ በዚህ ፕሮግራም አካተን ወደ በኋላ የምናነሳ ይሆናል። ነገር ግን የተጠላለፈውን የኢኬትኬና የኢሳቅን የዝውውር ሂደት በተወሰነ መልኩ እንመለከታለን ከሚወጡ መረጃዎች። ለምሳሌ ከታይምስ ስፖርት ሪፖርተር ብንጀምር፣ ይሄ ሚዲያ እንግዲህ የሚወጡ ዘገባዎች የየክለቡ ጋዜጠኞች በዚህ ጋዜጣው ወይም በዚህ ተነባቢ ሚዲያ ወይም ታማኝነቱ ከፍ ካለ የስፖርት company ጋር በጋራ ይሰራሉ ወይም በዛ Company ውስጥ ተቀጥረው ነው የሚሰሩት። አሁን ለምሳሌ የሊቨርፑሉ ዘጋቢ ዘ ታይምስ ፖል ጆይስ ነው፣ ለታይምስ ስፖርት የሚሰራ። የአርሴናል ዘጋቢ ደግሞ እነ ጃክ የሚባሉ፣ ግሬ ጃኮብ የሚባል የአርሴናል ሪፖርተር አለ። እንዲሁም ባሪ ሃተን የሚባል፣ ባሪ ዊሊያም የሚባል፣ ይቅርታ፣ ባሪ ሃተን የሊቨርፑል research ክፍል department ኃላፊ ነው። እነዚህ ሪፖርተሮች ለየክለባቸው የሚሰሩ፣ ዘ ታይምስ ጋዜጦች በታይምስ ጋዜጣ የሚጽፉ የየክለቦች ሪፖርተር ናቸው እና በኒውካስል በኩል ደግሞ የሚሰራው ማርቲን ሃርዲ ይባላል። ይሄ ሪፖርተር እንግዲህ ምሽት ላይ አንድ ሰፊ ዘገባ ይዞ ወጥቷል። በኢኬትኬና አሌክሳንደር ኢሳክ ዝውውር ዙሪያ ከኒውካስል ውስጥ አዋቂዎች አግኝቻለሁ ባለው መሰረት ይዞ የወጣው ዘገባ አለ። ይህን ዘገባ ደግሞ ተንተርሰው በርካታ የሚዲያ tabloid ኦች የሚጽፉት የራሳቸው ሀሳብ አለ። ነገር ግን ይሄ ዘጋቢ ከኒውካስል ውስጥ አዋቂዎች ሰምቻለሁ፣ የኒውካስል የበላይ ኃላፊዎች እያሰቡ የሚገኙበት ሌላ የዝውውር ኢላማ ወይም የዝውውር አካሄድ አለ። ሊቨርፑሎች ይሄንን ጉዳይ ደግሞ በደንብ የሚያውቁት እውነታ ስላለ ነው አሁን ላይ ጠንከር ብሎ በ100 ሚሊዮን ፓውንድ፣ በ120 ሚሊዮን ፓውንድ እንደራደር ለማለት የተዘጋጁት የሚል ዘገባ ይዞ ወጥቷል። በተጨማሪም ሁሉም አድማጮች ምናልባት ገብተው ሊያገኙት የሚችሉት መረጃ በዩቲዩብ የምሽቱን የአትሌቲክስ ፖድካስት ጀምስ ፒርስ የሊቨርፑሉ ሪፖርተር በአትሌቲክስ የሚሰራ እንዲሁም ዴቪድ ኦርንስታይን live ከአትሌቲክስ ፖድካስት አዘጋጅ ጋር የነበራቸውን ቆይታ ለ29 ለ30 ደቂቃ የነበረ ሰፊ ትንተና አለ። ያንን ደግሞ ብታደምጡ በተሻለ ሁኔታ በዚህ ዝውውር ዙሪያ ያለውን ከፍተኛ መቆላለፍ ምናልባት በደንብ ልንረዳው እንችላለን። እንዲሁም በተጨማሪ ከ43 ደቂቃ በላይ የስካይ ስፖርት ጋዜጠኞች በዚህ ጉዳይ ሲወያዩ ነበር። ለምንድን ነው ሊቨርፑል በዚህም ወቅት ኒውካስልን በዚህ ደረጃ ለመፈተን እንደሚችሉ ደግሞ አውቀው ኢሳቅን ከኒውካስል ነቅንቀው ለመውሰድ ጥረታቸውን የጀመሩት? አሁን የመጀመሪያ የደጋፊዎችን ጥያቄ በመመለስ ነው የዴቪድ ኦርንስታይን የፖድካስቱ ፕሮግራም የሚጀምረው። ነገር ግን እስቲ ወደ ዘ ታይምስ ዘገባ እንምጣና የማርቲን ሃርዲ ሪፖርት ምንድን ነው የሚለው? ይሄ ዘጋቢ የሚለውን በመያዝ የሊቨርፑል page ኦች በተለይ አንፊልድ ኤዲሽን፣ አንፊልድ ሴክተር፣ አብዛኛው የሊቨርፑል ጸሐፊዎች እንግዲህ ጊዜው ሊረዝም ይችላል ወይም ድርድሩ አሰልቺ ሊሆን ይችላል እንጂ ሊቨርፑሎች ኢሳቅን ለማስፈረም የተሻለ እድል እንዳላቸው መጻፍ የጀመሩት ከትናንት ጀምሮ። በተጨማሪም ፋብሪዚዮ ደግሞ ይሄን ጉዳይ ለእነዚህ tabloid ኦች በደንብ የሚያመች በዩቲዩብ ቻናሉ አዲስ ዘገባ፣ አዲስ መረጃ አግኝቻለሁ ብሎ boost አደረገ። በይበልጥ ደግሞ ጉዳዩ ተቀጣጠለ። አሁን ስካይ ስፖርት ላይ የምንሰማቸው መረጃዎች ሌላ ናቸው። አትሌቲክስ ፖድካስት ላይ ጥርት ያለ እውነታ እናደምጣለን። ዘ ታይምስ ላይ በርካታ ሚዲያዎች የሚጽፉት ጉዳይን እንግዲህ አጠቃላይ ሰብስበን እንመለከታለን በዚህ ፕሮግራም። አሁን የማርቲን ሃርዲ ዘገባ የሚለው የኒውካስል ኃላፊዎች በይፋ ወጥተው ተጫዋቹ አይሸጥም በሚለው አቋማቸው ላይ ይጽኑ እንጂ ውስጥ ኃላፊዎቹ እየተመካከሩ ነው የሚገኙት። ኢሳቅን ሸጠን የፋይናንስ ስርዓታችንን አረጋግተን የሊቨርፑልን ጥያቄ አድምጠን በተሻለ ክፍያ ተጫዋቹን ብንሸኝ ከፋይናንስ ደንብ ከ PSR የ profit and sustainability rule በተቻለ መጠን እንወጣለን። በዚህም ደግሞ በቂ ተጫዋቾችን በገበያ ላይ ግብ ጠባቂ፣ center back እንዲሁም ሂጎ ኢኬትኬን ጨምሮ ተጨማሪ የፊት መስመር ተጫዋች ማስፈረም እንችላለን በሚል እየተመካከሩ ነው ነው የሚለው ማርቲን ሃርዲ የሚባለው ሪፖርተር። እና ለሊቨርፑል ጉዳዩ ቀላል አይደለም። በ120 ሚሊዮን ፓውንድ ሊቨርፑል በቀላሉ ኢሳቅን አያስፈርምም። እስከ 135 ሚሊዮን ፓውንድ ድረስ ኒውካስል ሊጠይቅ ይችላል።
አቋሙ አሁንም በሚዲያ ወይም በይፋ ወጥተው ተጫዋቹ ይሸጣል ወይ የ market value ይሄ ነው እንደራደር የሚል ፍላጎት ባያሳዩም በውስጥ ሲመክሩ እንደነበረው ነው የሚለው የማርቲን ሃርዲ ዘገባ። ወደ ዘ ታይምስ ስፖርት ላይ ገብታችሁ በደንብ መመልከት ትችላላችሁ። የሳንዴ ታይምስ North correspondent ነው እና ማርቲ ሃርዲ የሚባለው በፊት ገጻችን ላይ እንደምትመለከቱ በ screen ኣችን ላይ ከሚያልፉ የዛሬ ጋዜጦች፣ ሐሙስ ዕለት ከሚወጡ ተነባቢ ጋዜጦች ውስጥ ዘ ታይምስ አንዱን አምድ በዚህ ዝውውር ዙሪያ ይዟል እና ጉዳዩ ይሄ ነው። ሊቨርፑልና ኒውካስል በቀጣይ ሳምንት ኒውካስል ሊቨርፑልን official offer እንዲያቀርብ በሩን ሊከፍት ይችላል። ይሄ ጥርጣሬ አለ አሁን በኒውካስል በኩል። ለዚህ ደግሞ ለመነሻነት ኒውካስሎችን ያበቃው የአሌክሳንደር ኢሳቅ agent ሚዲያው በዚህ ደረጃ ኢሳቅ ወደ ሊቨርፑል ይሄዳል የሚለውን ጉዳይ በደንብ እንዲቀባበሉ ይህን መረጃ እየሸጠ የሚገኘው የአሌክሳንደር ኢሳቅ agent ነው። ተጫዋቹ ከሊቨርፑል ኃላፊዎች ጋር ባለፈው March contact አድርጓል። ይህን ጉዳይ እንግዲህ ከፋብሪዚዮ የምሽቱ የዩቲዩብ ቪዲዮ ጋር በቀጥታ ስናገናኝ እስካሁን አሌክሳንደር ኢሳቅ ወደ ሊቨርፑል አልዘዋወርም፣ በኒውካስል ቆያለሁ የሚል አቋም የለውም። ከሊቨርፑል የሚመጣውን offer ጭምር ማድመጥ ይፈልጋል። በሩን አልዘጋም፣ በሩ ክፍት ነው። ይሄ ጉዳይ ደግሞ ሊቨርፑሎችን በጣም ተስፋ ሰጥቷቸዋል ነው የሚለው። ስለዚህ በተጫዋቹ ውሳኔ ላይ የተመረኮዘ ዝውውር ሊሆን እንደሚችል ታይምስም ፋብሪዚዮ ምሽት ላይ እየዘገቡ ነው የሚገኙት። ኒውካስል ግን በአጠቃላይ እስካሁን ድረስ ባለው አቋም ጸንቶ ተጫዋቹ አይሸጥም። ከተሸጠ እንኳን ሊቨርፑል በቀላሉ በ120 ሚሊዮን ፓውንድ ተጫዋቹን አያገኝም። ተጨማሪ ክፍያ፣ ተጨማሪ offer ኦችን እንዲሁም ስለ አከፋፈል ስርዓቱ በደንብ ሊቨርፑልን ሊጠይቁ እንደሚችሉ አያይዞ ጽፏል ዘ ታይምስ ስፖርት ማለት ነው። ነገር ግን አሁንም ድረስ የፋብሪዚዮ ዘገባ የሚለው ይሄ ተጫዋች በሩን አልዘጋም። አንድ ከሊቨርፑል የሚመጡ ጥያቄዎችን ለማድመጥ ዝግጁ ነው። ምን አይነት offer ሊቨርፑል ያቀርብልኛል የሚለው፣ ይሄን ደግሞ ፍቃድ ሊቨርፑል የሚያገኘው በቀጥታ ከቶተንሃም ነው። ምክንያቱም ተጫዋቹ፣ ይቅርታ፣ ከኒውካስል ነው። ተጫዋቹ የ3 ዓመት ኮንትራት አለው። እንዲሁም በተጨማሪ በሻምፒዮንስ ሊግ እግር ኳስ ከኒውካስል ጋር ዘንድሮ ይሳተፋል። ግን አንድ ጉዳይ እዚህ ጋር የሚጠረጠር አለ። ለምሳሌ በደንብ የምታስታውሱ ከሆነ ባለፈው የጥር የዝውውር መስኮት አሌክሳንደር ኢሳቅን ኮንትራት እንዲያራዝም ወደ 220 ሺህ ፓውንድ አካባቢ አቅርበው በቀጥታ ይሄን offer ውድቅ አድርጓል እና ተጫዋቹ አንድ interview ከስዊድን ሬዲዮ ጋር ያደረገው አንድ ቆይታ ነበር። በ international ቆይታ በስዊድን ብሔራዊ ቡድን ቆይታ ወቅት አንድ ጉዳይ አንስቶ ነበር። ተጫዋቹ ለወደፊት ቆይታ በኒውካስል ቤት ስለ ኮንትራቱ ተጠይቆ በኒውካስል ስላለው ቆይታ ደስተኛ ሆኖ ክለቡን ወጥ በሆነ ተፎካካሪነት በተደጋጋሚ ለሻምፒየንስ ሊግ እግር ኳስ ተሳታፊነት ማብቃት እና ይህንንም ውድድር ማሸነፍ አንዱ ምኞቴ ነው የሚል አስተያየት ሰጥቶ ነበር። እና አብዛኛው ዘጋቢዎች የሚሉት ተጫዋቹ በቋሚነት በየጊዜው ዋንጫዎች የሚያሸንፍ፣ ለትላልቅ ውድድሮች የሚሳተፍ፣ ጥረቱ የማይቆም፣ በየውድድር ዓመት ሁሉ የሚፎካከር ክለብን መመልከት ይፈልጋል የሚል በ agent ኡ በኩል የሚወጣ መረጃ አለ በተደጋጋሚ። ይሄን ጉዳይ ነው እንግዲህ በመያዝ ተጫዋቹ የጊዜ ጉዳይ ነው እንጂ ዘንድሮ እንኳን በዚህ summer ባይዘዋወር ቀጣይ summer ክለቡን መልቀቁ አይቀርም። ለዛ ነው ኮንትራቱን ያልፈረመው። ኮንትራቱን ከፈረመ ደግሞ ክለቦች የሚያቀርቡት ጥያቄ ከዚህ በላይ የተጋነነ ክፍያ ነው የሚሆነው። ያንን ደግሞ ለመክፈል የፕሪሚየር ሊግ ብቻ ሳይሆን የ European ውድድር ተሳታፊ ክለቦች በ Financial Fair Play ሕግ ያን ገንዘብ መክፈል አይችሉም። ስለዚህ ለዛ ገንዘብ ብቁ ስለማይሆኑ ኮንትራቱን ተጫዋቹ ያዘገየበት ምክንያት ይሄ ነው። ስለዚህ እስካሁን ድረስ ከሊቨርፑል የሚመጣውን offer ተጫዋቹ በራሱ በኩል መመልከት ይፈልጋል። ፋብሪዚዮ የሚለው፣ ዘ ታይምስ ስፖርት የሚለው እና እንደ ማርቲን ሃርዲ ዘገባ ከሆነ በጣም ሰፊ ነው የዘ ታይምስ ስፖርት ምሽት ላይ የወጣው ዘገባን እና እሱን በደንብ ብትመለከቱ ደግሞ more ጉዳዩ ላይ ያለው ውስብስብ አንዳንድ አጀንዳዎች እዛ ጋር ጥርት ባለ መልኩ ተቀምጠዋል።
እና ማርቲን ሃርዲ ካነሳቸው ትላልቅ ነጥቦች መካከል አብዛኛው ሚዲያ ላይ ወይም በኤክስ ቻናል በደንብ ከተመለከታችሁ የተወሰኑ ጽሁፎችን ነጥለው ይሄ የሚዲያ tabloid ኦች ይለጥፍና ይሄ ጉዳይ ታዲያ ወደ ምንድን ነው የሚወስደን? እውነታውን ለእናንተ እንተው፣ ውሳኔው እናንተ ነው፣ yes or no የሚለውን ከስር እንደ poll እያስቀመጡ አንድ ጽሁፍ በዚህ ሪፖርተር አማካኝነት የወጣውን እንግዲህ እያጋሩ ነው የሚገኙት። ትልቁ ጉዳይ የኒውካስል ጥያቄ በቀጥታ ውድቅ የሆነው ሰኞ ምሽት ነው ለሂጎ ኢኬትኬ። ሰኞ ምሽት ውድቅ የሆነው ክፍያ ደግሞ 75 ሚሊዮን ፓውንድ ነው። ኒውካስል ቀደም ብሎ አንቶኒ ኢላንጋን በ55 ሚሊዮን ፓውንድ እንደውም ከብቃቱ በላይ የተከፈለ ክፍያ ተብሎ ሲተች ነበር። ለተጫዋቹ ይሄ ክፍያ በጣም የተጋነነ ክፍያ ነው በማለት። እና ኒውካስሎች ከዚህ ቀደም ጆዋኦ ፔድሮ፣ ብሪያን ምቤሞን የተለያዩ ተጫዋቾችን አጥተዋል። በዝውውሩ ላይ የዚህ የ PSR ሕግ ገደብ ቡድኑን active ሆኖ እንዳያስፈርም እነዚህ ሂደቶችን አስቆሟል። እንደውም የማድዌኬ ዝውውር ላይ ዘግይተው ገብተው ማስፈረም አልቻሉም። ከአንቶኒ ኢላንጋ ቀደም ብለው ወደ ማዱዌኬ ፊታቸውን አዙሮ፣ ምክንያቱም ከዚህ ቀደም ማድዌኬን ኒውካስል በጥብቅ ይፈልግ ስለነበር፣ በአንድ ወቅት እንደውም እንደምታስታውሱት ለአሌክሳንደር ኢሳቅ ኖኒ ማድዌኬንና 100 ሚሊዮን ፓውንድ ቼልሲ አቅርቦ ነበር አምና። በዚህም ወቅት ጥያቄው ወዲያው ነው reject የሆነው በኒውካስል በኩል። እና እንዲህ አይነት ሁኔታዎችን እንዳያደርጉ፣ እንዳይፈጽሙ ያስገደዳቸው የፋይናንስ ስርዓቱ ነው። ስለዚህ 75 ሚሊዮን ፓውንዱን ሰኞ ዕለት ኢንትራ ፍራንክፈርት ምሽት ላይ ውድቅ ሲያደርግ ቀደም ብሎ የኢንትራ ፍራንክፈርት ኃላፊዎች ከሊቨርፑል ጋር ተደራድረዋል። በማን? በሂጎ ኢኬትኬ ጉዳይ። እንግዲህ ትናንትና ሊቨርፑልና ኢኬትኬ ግንኙነት አድርገዋል። Formal approach ሊቨርፑል አድርጓል። ከኢንትራ ፍራንክፈርት ኃላፊዎች ጋር ግንኙነት ፈጥሮ ኢኬትኬ እንደሚያስፈርሙ ሊቨርፑሎች በጣም ተማምነዋል። ነገር ግን ክለቡ የሚፈልገው፣ አሁን ላይ ማስፈረም የሚፈልገው አጥቂ አሌክሳንደር ኢሳክ ነው የሚለው ዘገባ በጣም በስፋት የተለቀቀው ሰኞ ዕለት የተደረገው የመጨረሻ የሊቨርፑልና የኢንትራ ፍራንክፈርት ድርድር እንዲሁም የኒውካስልና የፍራንክፈርት ድርድር ነው። ሁለቱንም ክለቦች ፍራንክፈርቶች አናግረዋል። ነገር ግን አንድ እዚህ ጋር የማርቲን ሃርዲ ላይ የተመለከትኩት ዘገባ ኒውካስል ከ75 ሚሊዮን ፓውንድ በላይ ለኢኬትኬ የሚከፍል ከሆነ በቀጥታ የ PSR penalty box ውስጥ ነው የሚገባው። ማለት ቀይ መስመሩን ጭምር ነው የሚሻገረው። ምክንያቱም ደግሞ አንቶኒ ኢላንጋን 55 ሚሊዮን ፓውንድ አስፈርሟል። እዚህ ላይ የሂጎ ኢኬትኬን ክፍያ ከ75 ሚሊዮን ፓውንድ በላይ የሚከፍል ከሆነ ይሄ ገንዘብን በዚህ የዝውውር መስኮት የማውጣት ገደብን በጣም ነው የሚተላለፈው። ይህን ደግሞ ከተላለፈ በኋላ arrange ለማድረግ July የመጨረሻ ወር ነው። ወደ August በአዲስ የሂሳብ መዝገብ ሲገባ team ኡ ልክ እንዳምናው በዚህም ወር እነ ምንቴን የተለያዩ ተጫዋቾችን አፋጣኝ በሆነ መልኩ እነ አንደርሰን ኤሊየትን በፍጥነት ሸጦ ከፋይናንስ ስርዓት ይሄ እነሱ በተለምዶ የ penalty box ከባዱ አደጋ ክልል ነጥብ የሚያስቀንሰው ክለቦችን ለከፍተኛ ቅጣት ወደሚዳርግበት box ሊገባ ከጫፍ ከደረሰ በኋላ ነው በእነዚህ ሽያጮች ኒውካስል የተረጋጋው። ስለዚህ ሊቨርፑሎች እዛ ጋር የሂጎ ኢኬትኬን ዝውውር እናደርጋለን በሚል የሚያሳዩት ፍላጎት ኒውካስል ላይ ዋጋው እንዲወደድ እያደረገ ነው እዚህ ጋር። ስለዚህ ኒውካስል የፋይናንስ ስርዓቱ ላይ ከፍተኛ ቀውስ ነው የሚፈጠረው ይሄን ተጫዋች ለማስፈረም ከ75 ሚሊዮን ፓውንድ በላይ የሚከፍል ከሆነ። ይሄ የሚሆን ከሆነ ደግሞ ክለቡ ግብ ጠባቂ አያስፈርምም፣ center back አያስፈርምም፣ ተጨማሪ department ኦችን ለማጠናከር ባቀደው ደረጃ። ስለዚህ አሌክሳንደር ኢሳቅን ለማስፈረም ሊቨርፑል የግድ የኢኬትኬን ዋጋ እንደ ተፎካካሪ ክለብ bidding war መፍጠር፣ ይሄ የክለቡ የ transfer አንዱ የኒውካስልን አስገዳጅ በሆነ መልኩ ተደራድረው ኢሳቅን ለማስፈረም የተጠቀሙት የቴክኒክ የ transfer እቅድ ነው። ካልሆነም ደግሞ ሊቨርፑሎች አማራጫቸው ሰፊ ነው። ኢኬትኬን ብቻ ማስፈረም ቀጣይ target ኣቸው አይደለም። ግን እዚህ ዝውውር ላይ bidding war ለመፍጠር ሊቨርፑሎች ቀደም ብለው ከኢንትራ ፍራንክፈርት ጋር ተደራድረዋል። ስለዚህ ክለቡ ፈላጊ ክለብ ስላለው የሚመጡ offer ኦችን በዚህ ዋጋ አልሸጥም ጨምሩ እያለ ዝውውሮች ላይ የሌሎች ክለቦችን ፍላጎት እየተመለከተ እዚህ ጋር ጠንክሮ ፈልጎ official offer ላቀረበ ክለብ ሂሳቡን ያስወድዳል። በተቃራኒው ደግሞ ያ ሂሳብ ፈላጊ ክለብ ላይ ከፍተኛ የፋይናንስ ቀውስ፣ የፋይናንስ መዛባት ይፈጥራል። ይሄን ደግሞ ለሌሎች ክለቦች ከዛ ክለብ ተጫዋችን ለማዘዋወር አንድ እድል ወይም አንድ በር ይከፍታል። አሁን ሊቨርፑል የዝውውር ቴክኒክ እየተጠቀመ የሚገኘው ይሄን ነው። ይሄን ከሚሰሩ ግለሰቦች መካከል እንግዲህ ዋናው CEO ማይክል ኤድዋርድ ነው። በነ ሪቻርድ ሂውዝ አማካኝነት በደንብ የምታስታውሱ ከሆነ ከአንድ ወር ከ3 2 ሳምንት ቀደም ብሎ በሰራነው ፕሮግራም ሊቨርፑሎች July ላይ ለኢሳቅ ጥያቄ የሚያቀርቡት የ PSR የመጨረሻ የሂሳብ መዝገብና ክለቦች በጣም የሚጨናነቁበት ይሄ ከታክስ በኋላ በሚያስመዘግቡት ኪሳራ ከ103 ሚሊዮን ፓውንድ በላይ ኪሳራ ሲያስመዘግቡ ከፍተኛ ቅጣት ውስጥ እንደሚጣሉ የሚያውቁበት ወቅት ነው። ስለዚህ በዚህ July ወር ይሄን offer የሚያቀርቡት ጫና ለመፍጠር ነው ዝውውሩ ላይ፣ አንደኛው የዝውውር ቴክኒክ ማለት ነው። ስለዚህ አስገዳጅ የሆኑ ሽያጮች ክለቦች የሚያደርጉበት ወቅት ነው ወይም ጥያቄዎች የሚቀበሉበት። ስለዚህ ፍላጎታቸውን አጠንክረው ክለቡ ከሚፈልገው ዋጋ፣ በተለይ እምቢ ከማይለው ዋጋ ጋር ተቀራራቢ ክፍያ ለማቅረብ የተዘጋጁት። አንዳንድ ሪፖርቶችን ስንመለከት እንደውም የዲዬጎ ዦታ ሞት ድንገተኛ ሆኖ ሊቨርፑል በዚህ ዝውውር active ሆኖ ከ July መጀመሪያ አካባቢ ድርድሮችን ለመጀመር ያቀደውን ጉዳይ አስተጓጉሎታል። ለተወሰነ ጊዜ የአንድ ሳምንት የ10 ቀን timing ሊቨርፑል እንዲፈጥር ምክንያት ሆኗል እና አሁን ላይ እንዲህ አይነት የዝውውር ቀመር ሊቨርፑሎች እየተጠቀሙ ነው የሚገኙት። ኢሳቅን ትሸጣላችሁ፣ አይ በቃ እኛ ኢኬትኬን እንወስዳለን ወደሚል። እንግዲህ ኢኬትኬ በኒውካስል ቤት በአብዛኛው ሚዲያ እንደምታደምጡት አሁን አይደለም የሚፈለገው፣ ከ2022 ጀምሮ ነው። ከሬንስ ወደ ፓሪስ ሴን ጀርሜን፣ ከፓሪስ ሴን ጀርሜን ወደ ኢንትራ ፍራንክፈርት ሲዘዋወር ጭምር ኒውካስሎች ይህን ተጫዋች ማዘዋወር ይፈልጋሉ። በተለይ የተጫዋቹን versatility በመመልከት ከዚህ ቀደም ይህን ጉዳይ በደንብ ተወያይተንበታል። ከተጨማሪ አጥቂ ጋር መጫወትም የሚችል፣ ወርዶ ማገልገል የሚችል፣ ወደ ሁለቱም ክንፍ በአማራጭነት እንደ ታክቲኩ ተለዋዋጭነት ገባ ወጣ እያለ መጫወት የሚችል ነው። ግን ኒውካስል በ4-4-2 ነው ወይ የሚጫወተው? እሱ ሌላ ጉዳይ ነው። 4-3-3 የሚከተል፣ አንቶኒ ኢላንጋን በተጨማሪ ያስፈረመ፣ ሃርቪ ባርንስ፣ ማርፊ፣ አንቶኒ ጎርደን አራት የክንፍ ተጫዋቾች እያሉት ለኢሳክ ተጠባባቂ ከ75 ሚሊዮን ፓውንድ በላይ በዚህ ደረጃ የ PSR ሕግን ለመጣስ በተቃረበበት ክፍያ ይህን ተጫዋች ለካለም ዊልሰን ተተኪነት በጭራሽ ሊያመጡ አይችሉም። ስለዚህ ሊቨርፑሎች ይሄን ጉዳይ በደንብ ያውቃሉ። ከዚህ ቀደምም ስንነግራቸው የነበረው ይሄንን ነው። ሊቨርፑል አሁን ላይ የፋይናንስ ስራ ጫና የለበትም። ለምሳሌ በሶስት ተከታታይ የውድድር ዓመት በዝውውር ላይ spend ያደረገው ሊቨርፑል 363 ሚሊዮን ፓውንድ ነው። Top six ክለቦች ውስጥ ጭምር የለም በከፍተኛ ክፍያ። አሁን በአንደኝነት ደረጃ የተቀመጠው ቼልሲ ነው። ሁለተኛ ማንቸስተር ዩናይትድ ነው። እነዚህ ክለቦች የ PSR ሕግ ደንብ ጠበቅ ይላል ሁለቱ ክለቦች ላይ። ቼልሲዎች እንግዲህ በሚሸጡት ተጫዋችና በውሰት እንዲሁም የአካዳሚ ተጫዋቾችን በመሸጥ ይህን የፋይናንስ ስርዓት አረጋግተዋል። ማንቸስተር ዩናይትድ የገባበትን ጭንቅ በተደጋጋሚ የሚነሳው ተመሳሳይ ጉዳይ አለ። እነዚህ ሁሉ ጉዳዮች ሊቨርፑልን ተጽዕኖ ውስጥ አይከቱም። አሁን ለምሳሌ ሊቨርፑል የትኛውን ተጫዋች ባይሸኝ በዚህም ወቅት ምሽት ላይ በአትሌቲክስ ፖድካስት ካደመጥናቸው ጉዳዮች መካከል ሊቨርፑል የትኛውንም ተጫዋች ባይሸጥ ኢሳቅን አስፈርሞ ይህን የዝውውር መስኮት መዝጋት ይችላል፣ 300 ሚሊዮን ፓውንድ አካባቢ ወጪ አድርጎ። በዚህም እንኳን የፋይናንስ ስርዓቱ ላይ ጫና አይፈጠርም። ምክንያቱም የሶስት የዝውውር መስኮት ነፃ የ net spend በዝውውር ላይ ያደረገው ወጪ የሂሳብ መዝገብ ባዶ ነው የተሸጋገረው ለሶስት የዝውውር መስኮት። እና ይሄ ጉዳይ ሊቨርፑልን በተጠናከረ ሁኔታ ይህን የዝውውር መስኮት invest አድርጎ ክለቡን ለማጠናከር ረድቶታል። እና አሁን የማርቲን ሃርዲ ዘገባ የሚለው ይሄንን ነው። ኒውካስሎች ያሰቡት ከዚህ መነሻ ነው። አይ በኢሳቅ ዙሪያ እንነጋገር፣ እንደራደርና የተወሰኑ ዋጋዎችን ሊቨርፑሎች ካሻሻሉ ተጫዋቹን ሸጠን በሶስት አራት ቦታ በጥራት department ኡ ማጠናከር እንችላለን። ካልሆነ ግን ሊቨርፑል ሂጎ ኤኪቲኬን የሚወስድ ከሆነ አሌክሳንደር ኢሳቅ በኒውካስል ቆይታው የግድ ኮንትራት መፈረም አለበት የሚል አቋም ይዘዋል። ከዚህ የዝውውር መስኮት ተጫዋቹ ካልተዘዋወረ፣ ካለቀቀ የግድ ኮንትራቱን እንዲያራዝምም ይፈልጋል። ይሄ ጉዳይ እንግዲህ በዚህ ደረጃ ቁልፍልፍ ብሎ ነው አሁን ላይ ዝውውር መስኮቱ እንግዲህ እየጋለ የመጣውና የኢሳቅና የኤኬትኬ ጉዳይ በቀጥታ ተያያዥነት አለው። አሁን ሊቨርፑል bidding war ኡን እያጠበቀ ነው። ኒውካስል ላይ ጠንካራ ፈላጊ ሆኖ ወደ ጀርመን ለኢንትራ ፍራንክፈርት ኃላፊዎች ይህን ፈረንሳዊ ተጫዋች እንፈልጋለን፣ እንደራደር በማለት ድርድር ከፍተዋል። ይሄ ጉዳይ ደግሞ ኒውካስል የሚያቀርበውን ክፍያ በጣም ከፍ እያደረገ ይመጣል። በተቃራኒው ደግሞ ኒውካስል የፋይናንስ ስርዓት ጫና ይፈጥራል። ስለዚህ ኒውካስሎች ወይ ሂጎ ኤኪቲኬን ለሊቨርፑል መተው ካልሆነ አሌክሳንደር ኢሳቅን መሸጥ ብቸኛ አማራጭ እንደሆነ አብዛኛው ሚዲያ የሚጽፈው ይህንን ነው። ስለዚህ ሊቨርፑሎች ይህን ታክቲክ በመጠቀም እንግዲህ ፍላጎታቸውን ለማሟላት ኢሳቅን የመጀመሪያ አሁንም target አድርጓል። ሌላኛው ትልቁ advantage የተጫዋቹ ካምፕ ነው፣ የተጫዋቹ ተወካዮች ናቸው። እንግዲህ የምሽቱን የዴቪድ ኦርኒስተንን እና የጀምስ ፒርስን live podcast ገብታችሁ ተመልከቱ። በአትሌቲክስ ዩቲዩብ ቻናል አትሌቲክስ ፖድካስት ላይ በቂ ስለዚህ ዝውውር ደጋፊው በዚህ አሁን ላይ ያለውን stage ማወቅ ያለበትን በደንብ በአግባቡ ተንትነው በዚህ ፖድካስት ላይ አስቀምጠዋል። ሊቨርፑሎች ኢሳቅን ለማስፈረም ለምን ይህንን ሰዓት ይህንን አጋጣሚ እንደተጠቀሙ፣ በተቃራኒው ደግሞ ኒውካስል ያለበትን ጫና ለመቋቋም ኢኬትኬን ለሊቨርፑል እስከ መተው ድረስ ሊያደርሰው እንደሚችልና ኢሳቅንም የመሸጥ ግዴታ ውስጥ ሊገቡ እንደሚችሉም እዛ ፖድካስት ላይ ተነስቷል። ነገር ግን ከሰማናቸው ጉዳዮች መካከል የአሌክሳንደር ኢሳቅ agent ከሊቨርፑል ኃላፊዎች ጋር በቀጥታ contact እንደነበረውና ስለ ተጫዋቹ አሁን ላይ ፍላጎት ሊቨርፑሎች በደንብ ስላወቁ ከዚህ ቀደም የነበራቸውን target ኦችን ቀንሰዋል። ማለት በዛ ዝውውር ላይ የሚያደርጉትን approach በአጠቃላይ ትኩረታቸውን ወደሱ እንዲያዞሩ ምክንያት ሆኗል። ስለዚህ በሚዲያ በኩል የሚሰራጩ ዘገባዎች አብዛኛው ከአሌክሳንደር ኢሳቅ agent የሚወጡ መረጃዎች ናቸው ነው አትሌቲክስ ፖድካስት ላይ የሰማነው። ቫሌሮ ይባላል የኢሳቅ agent እና በሱ አማካኝነት ነው መረጃዎች እያፈተለኩ እየወጡ የሚገኙትና የሊቨርፑል ፍላጎት መጠንከር የኒውካስል ኃላፊዎችን እንግዲህ እንዳሰጋ ሁሉም ሚዲያ ላይ እንሰማለን። ሁሉም ተመሳሳይ መረጃ የሚያቀብለው በዚህ ጉዳይ ነው። አሌክሳንደር ኢሳቅ የሊቨርፑልን ጥያቄ ማድመጥ ከፈለገ በሩን አልዘጋም። አይ እኔ በኒውካስል እቆያለሁ የሚል ውሳኔ ለሊቨርፑል ኃላፊዎችም አልገለጸም፣ ለክለቡም አልገለጸም። ነገር ግን የሚመጣውን ጥያቄ እየተጠባበቀ ነው። ይህን ጉዳይ በፋብሪዚዮ ዩቲዩብ ቻናል የሰማችሁ ይመስለኛል። ይህን ጉዳይ ፋብሪዚዮን ብሎታል። የአትሌቲክስ ፖድካስት ላይም ይህን ነገር አድምጠናል። ስለዚህ ይሄ ነው አሁን ትንሽ ለሊቨርፑል advantage ወይም በሩን ፈቀቅ ያደረገው፣ ትንሽ የከፈተው ይሄ ጉዳይ ነው። በዋነኝነት የተጫዋቹ አይ እኔ ወደ ሊቨርፑል መዘዋወር ፈልጋለሁ ካለ ኒውካስል ምንም አማራጭ የለውም ከመሸጥ ውጭ። ስለዚህ ተጫዋቹ በሩን አልዘጋም። ቀጣይ ቀናት አንዳንድ እውነታዎች ቀስ በቀስ የሚወጡ ይመስላል እና ይሄ ዝውውር አሁን ተጀመረ እንጂ መቋጫ የለውም። በየቀኑ አዳዲስ መረጃ መስማታችን የማይቀር ነገር ግን ይህን ዝውውር ሊያፋጥኑ የሚችሉ ደግሞ ተጨማሪ ሌሎች ነጥቦች አሉ። በሊቨርፑል በኩል አሁን ክለቡ ከሚለቁ ተጫዋቾች ጋር ይፋዊ ድርድር እያደረገ ነው። አንዳንድ የሚፈልጋቸውንም ክፍያ ያገኘ ይመስላል። ከተለያዩ ሚዲያዎች እንደሚወጡ ዘገባዎች ከሆነ አሁን ለሊቨርፑል በዚህ ዝውውር ላይ active ሆኖ ትኩረት አድርጎ ይህን ተጫዋች ለማዘዋወር ያላቸው ፍላጎት በጣም ጠንካራ መሆኑ ይታወቃል። ይህን ተጫዋች ለማዘዋወር ከኒውካስል ጋር ይፋዊ ድርድር በዚህ ሳምንት ወይም በቀጣይ ሳምንት መክፈታቸው አይቀርም።
አንድ ጥያቄ ቀርቦ ኒውካስል reject ካደረገ ይሄ ዝውውር የመካሄድ እድሉ 99% በጣም ሰፊ ነው። ኒውካስል በመጀመሪያ ደረጃ ጥያቄዎችን ከተቀበለ፣ አሁን ሊቨርፑል ይሄ 120 ሚሊዮን ፓውንድ ልናቀርብ ነው እንደራደር የሚል ጥያቄ ነው ለኒውካስሎች ያቀረበው። ምላሽ አልተሰጠም። ቀጣይ ሰዓታት፣ ቀጣይ ቀናት ይሄ ምላሽ ይጠበቃል። ተጫዋቹን ደግሞ በዚህ ጋር ኒውካስሎች መጠየቃቸው አይቀርም። እንደራደር፣ ከሊቨርፑል ጋር መልቀቅ ትፈልጋለህ ወይስ በክለቡ ትቆያለህ የሚል ጥያቄ ጠይቁታል። ያኔ ለቃለሁ የሚል ከሆነ ኒውካስሎች ከሊቨርፑል ጋር በቀጥታ ይደራደራል። አሁን የተጫዋቹ ውሳኔም በዚህ ዝውውር ላይ ወሳኝነት አለውና ሊቨርፑል active ሆኖ በቀጣይ ሰዓታት፣ በቀጣይ ቀናት ከኒውካስል አንድ መረጃ ያገኛል ተብሎ ይጠበቃል። ኒውካስሎች እስካሁን official offer ከሊቨርፑል በቀጥታ በሰነድ አልቀረበላቸውም። ግን 120 ሚሊዮን ፓውንድ ልናቀርብ ነው ሽጡልን የሚል ጥያቄ ሊቨርፑሎች ጠይቀዋል። እንደራደር ነው። እስቲ ድርድሩን በቀጣይ ሰዓታት በቀጣይ ቀናት ይከፍታሉ ተብሎ ይጠበቃል። እስቲ እስከ አርብ፣ እስከ ቀጣይ ሰኞ የስራ ቀናትን በተለይ እነዚህን ጉዳዮች ምንሰማ ምናደምጥ ይሆናል። ነገር ግን ዝውውሩ ቀጣይነት አለው። በአንዴ ሊቋጭ ወይም በአንዴ የሚዘጋ ጉዳይ አይደለም። ዝውውሩ ሊካሄድ የሚችልበት አንድ በር ከተከፈተ እነዚህ ሁሉ ጉዳዮች እንግዲህ በድርድሩ ስላሉ እውነታዎች ብቻ ነው ልናወራ የምንችለው። ድርድሩ ከተከፈተ፣ ኒውካስል አንድ offer ከሊቨርፑል ከተቀበለ ግን፣ አሁንም እዚህ አንድ ጉዳይ ለማስመር ያክል፣ ይሄን offer ሊቨርፑል አቅርቦ ኒውካስል ውድቅ አደረገ የሚል መረጃ ከወጣበት ቀን ጀምሮ ግን ኢሳቅ ወደ ሊቨርፑል በዚህ summer መምጣቱ 99% የማይቀር ነው። ኒውካስል አይ 120 ሚሊዮን ፓውንዱን ውድቅ አደረገ የሚል መረጃ መውጣት ከጀመረ ይሄ መረጃ ማለት ድርድሮች አሉ ማለት ነው። በዚህ ድርድር ላይ ደግሞ ሊቨርፑሎች እንደማይታሙ ይታወቃል። ምክንያቱም የፍሎሪያን ቪርትዝ ዝውውር በደንብ ስለዚህ እውነታ የሚነግረን ይመስለኛል። ምክንያቱም የባየር ሙኒክ፣ የማንቸስተር ሲቲ፣ የሪያል ማድሪድ ተደራዳሪዎችን በልጠው ቪርትዝን ከነዚህ ሶስት ተጫዋቾች ያውም ከኋላ ዘግይተው ዝውውሩን ጀምረው መንጠቅ ከቻሉ እዛው ጎረቤት ኒውካስል ያለን ተጫዋች ፈልቅቆ ለማውጣት የሚከብዳቸው አይመስልም። ምክንያቱም የዴቪድ ኦርንስታይን ከትናንት በስቲያ ያጋራውን መረጃ አብዛኛው የእግር ኳስ ቤተሰብ ያደመጠ ይመስለኛል በስካይ ስፖርት። የሊቨርፑል ኃላፊዎች የኤድዋርድ ካምፕ አንዱን ጉዳይ ከነቀነቁ ያንን ጉዳይ ሳይነቅሉት አይተውም። ከጀመሩት አንድን ነገር ያንን issue ከግብ ሳያደርሱት አይተውም። ስለዚህ ወደ አንድ step ለመጓዝ በርካታ ጥናቶችን ያደርጋሉ። ሰፊ research ሰርተው በተረጋጋ ሁኔታ ነው የሚጀምሩት። የጀመሩትን ጉዳይ ግን መቋጫ እንደሚያበጁለት ሁሌም ይታወቃል። ያንን ንግግር ነው እንግዲህ እስካሁን ድረስ በመያዝ ኦርኒስተን የሚያውቀው ነገር ስላለ ነው ኢሳቅ ወደ ሊቨርፑል ይዘዋወራል። በተደጋጋሚ የሊቨርፑል ደጋፊዎች retweet የኦርኒስተንን ሊቨርፑል formal approach አደረገ የሚለውን እስካሁን ድረስ retweet እያደረጉ ከስር የሚጽፉት ያንን አባባል በመውሰድ ነው። እና እስካሁን ድረስ ያለው እውነታ ይሄ ነው። በቀጣይ ሰዓታት፣ በቀጣይ ቀን በጣም ከበቂ በላይ መረጃ ይወጣል። ያኔ መረጃዎች እየተከታተልን የምናደርሳችሁ ይሆናል። ነገር ግን ሊቨርፑል አሁን ፋይናንሱን በይበልጥ የሚያደራጅበት ጥሩ ጥያቄዎች የሊቨርፑልን ተጫዋቾችን ፈልገው ከክለቦች እየመጣ ነው የሚገኘው። ምሽት ላይ እንግዲህ ዳሪዮ ስፖርት፣ ዳሪዮ ሳይሆን ዳሪዮ ስፖርት፣ ለባርሳ ቅርብ የሆነው ጋዜጣ ይዞ በወጣው ዘገባ መሰረት አልናስር ለሊቨርፑል 100 ሚሊዮን ዩሮ ሊቨርፑል ሉዊስ ዲያዝን ለመሸጥ የሚፈልገውን ክፍያ officially ያቀርቧል ተብሏል። 100 ሚሊዮን ዩሮ። ሊቨርፑል ከዚህ ቀደም ስናነሳላችሁ እንደነበረው ለባየር ሙኒክም 100 ሚሊዮን ዩሮ ነው የሚሸጠው፣ ከዚህ በታች ዋጋ አንደራደርም ብለው ነው በሩን የዘጉት። በተመሳሳይ ለባርሳ አሁን እንግዲህ አልናስር በቀጥታ የክለቡ general director ከክርስቲያኖ ሮናልዶ ጭምር inform ተደርጓል ሉዊስ ዲያዝን እንዲያስፈርሙ አልናስሮች የረጅም ጊዜ የተጫዋቹን ተተኪ ለማድረግ እንዲሁም ሉዊስ ዲያዝን ካለፈው የጥር ዝውውር መስኮት አንስቶ አልናስር በእጅጉ የሚፈልገው ተጫዋች ነው። እንዲሁም ጆን ዱራንን ለመተካት የመጀመሪያ priority target ኣቸው ሉዊስ ዲያዝ ነው እና ሊቨርፑል የሚፈልገውን 100 ሚሊዮን ዩሮ ትናንትና ለሊቨርፑል officially አቅርቧል። ከዲያዝ ካምፕ ባገኘነው መረጃ መሰረት ይህም መረጃ ተቀባይነቱን ከፍ ያደረገው ከዚህ ቀደም የባርሳ ኃላፊዎችና የሊቨርፑል ተወካዮች ድርድር ማድረጋቸውን ቀደም ብሎ ከሉዊስ ዲያዝ ተወካዮች መረጃ አግኝቻለሁ በማለት ይፋ ያደረገው ጋዜጣ ነው። ዳሪዮ ስፖርት ለባርሳ ቅርብ የሆነው፣ ልክ እንደነ ሞንዶ ዲፖርቲቮ ለባርሳ ቅርብ እንደሆነ የሚነገርለት ጋዜጣ ነው። እንግዲህ ምሽት ላይ ለሉዊስ ዲያዝ ከአልናስር በቀጥታ ለሊቨርፑል 100 ሚሊዮን ዩሮ ቀርቦለታል እና ሊቨርፑሎች ምናልባት አሁን ላይ የሚፈልጉትን ክፍያ ያገኙ ይመስላል እና ይሄን ጥያቄ ሊቀበሉ ይችላሉ። አልናስር ደግሞ የተለያዩ ምቹ criteria ዎችን ለሉዊስ ዲያዝ እንዳመቻቸም ተያይዞ ተጽፏል እና ይሄ ጉዳይ ምናልባት በቀጣይ 24 48 ሰዓታት ውስጥ በደንብ ሰፊ መረጃ ሊወጣ ይችላል። የፋብሪዚዮን የፌስቡክ ገጽ ብትመለከቱ ደግሞ ይህንን tweet post አድርጎታል። በፌስቡክ ፔጁ ላይ ለጥፎታል። እንደ ዳሪዮ ስፖርት ዘገባ ከሆነ ለሉዊስ ዲያዝ 100 ሚሊዮን ዩሮ አልናስር አቅርበዋል በማለት ይሄ የዝውውር expert እንግዲህ ለጥፏል። ይሄ ጉዳይ ታዲያ ከተሰማ ከተወሰኑ ሰዓታት በኋላ ደግሞ ለብራዚሊያን ተጫዋቾችና በብራዚል እግር ኳስ በጣም ሰፊ ዘገባ የሚሰራው፣ ቅርብ እንደሆነ የሚነገርለት፣ ከዚህ ቀደም ከካርሎ አንቸሎቲ ከሪያል ማድሪድ ስንብትና ከብራዚል ብሔራዊ ቡድን ቅጥር ጋር በተያያዘ ቀድሞ መረጃዎች ማውጣት የቻለ፣ ስለ ብራዚላውያን ተጫዋቾች ለምሳሌ የቪኒሲየስ ጁኒየር ኮንትራት አለመራዘሙን፣ በቃላት ደረጃ ብቻ ስምምነት መፈጸሙን፣ በወረቀት ደረጃ የተፈራረሙት ምንም አይነት ቅድመ ሁኔታ እንደሌለ የዘገበው፣ ከዚህ ቀደም ደግሞ በጋብሪኤል ጄሱስ እና በአርሴናል ሕክምና ማዕከል እና በብራዚል የሕክምና ማዕከል መካከል የተፈጠረውን ግጭት ቀደም ብሎ ይፋ ያደረገ፣ በርካታ መረጃዎችን ለብራዚል ተጫዋቾችም ክለቦችም እንዲሁም ለብሔራዊ ቡድኑ ቅርብ እንደሆነ የሚነገርለት ESPN ብራዚል እንደሚለው ከሆነ ሊቨርፑል በቀጥታ ከሪያል ማድሪድ ጋር ያለፉትን ቀናት ሲደራደር ነበር በሮድሪጎ ዝውውር ላይ እና ሊቨርፑሎች ወደ 90 ሚሊዮን ዩሮ አካባቢ ለማቅረብ ለሪያል ማድሪድ ጥያቄ አቅርበዋል። ቀጥታ ግንኙነቶችን ጀምረዋል እና አሁን ላይ ከየትኛውም ክለብ ከባየር ሙኒክም ከአርሴናልም የተሻለ እድል አለው። ይሄ ጉዳይ ትናንትና በሰራነው ፕሮግራም ከትናንት በስቲያም ሞንዶ ዲፖርቲቮም ይሄን ጉዳይ ይዞ ወጥቶ ነበር። ሊቨርፑል በጣም እድል እንዳለው ሮድሪጎን ለማስፈረም እና ከማድሪድ ኃላፊዎች ጋር ቀደም ብሎ ከእንግሊዝ ክለቦች ከየትኛውም contact መጀመሩንና በሁለቱ ወገኖች መካከል ድርድሮች እንደነበሩ፣ በተለይ የሮድሪጎን ካምፕ ከ Club World Cup ቀደም ብሎ ማናገራቸው፣ እንደገና ተጫዋቹን ደግሞ ከ Club World Cup መጠናቀቅ በኋላ ከሪያል ማድሪድ ኃላፊዎች ጋር ግንኙነት ጀምሯል እና ESPN ብራዚል እንደሚለው ከሆነ ሮድሪጎን አሁን ለማስፈረም አጋጣሚው ሰፊ የሆነው ክለብ ሊቨርፑል ነው። በቀጥታ ከተጫዋቹ ጋር እንዲሁም ከሪያል ማድሪድ ጋር ግንኙነት እያደረገ ነው። ነገር ግን ይህን ጉዳይ ምሽት ላይ ፋብሪዚዮ ሮድሪጎን ፈልጎ አንድ የእንግሊዝ ክለብ የማድሪድ ኃላፊዎችን ያለፉትን ቀናት contact አድርጓል፣ ነገር ግን ግልጽ የሆነ መረጃ አልተገኘም በማለት ዩቲዩብ ቻናሉ ላይ ይችን ጉዳይ ጠቁሞ አልፏል። የሮድሪጎ ጉዳይ በማድሪድ ቤት አክትሟል፣ ሊቀጥል እንደማይችል ይታወቃል። ግን ማረፊያው የት እንደሆነ እስካሁን አልለየም። አሁን ESPN ብራዚል የሚለው ደግሞ የሊቨርፑል ኃላፊዎች በቀጥታ ከሪያል ማድሪድ ጋር ግንኙነት ጀምረዋል፣ ሮድሪጎን ሽጡልን፣ እኛ 90 ሚሊዮን ዩሮ እናቅርብ የሚል። ማድሪድ እንደምታውቁት 100 ሚሊዮን ዩሮ የተጫዋቹ መልቀቂያ ሂሳብ ነው። አንዳንድ ዘገባዎች እንደ ዳሪዮ አስና እንደ ማርካ ዘገባ ከሆነ ደግሞ 50% የተጫዋቹን ቅድመ ክፍያ እንፈልጋለን ይላል። የሪያል ማድሪድ ኃላፊዎች ይህን አቋም አልቀየሩም ነው የሚሉት። 50% ማለት አሁን 50 ሚሊዮን ዩሮ በአንዴ እንዲከፈለው ማለት ነው ማድሪድ።
ሊቨርፑሎች እንግዲህ 90 ሚሊዮን ዩሮ ለማቅረብና ማድሪድን ሽጥልን የሚል ጥያቄ በይፋ መጀመራቸውን ESPN ብራዚል በስፋት እየዘገበ ነው የሚገኘው። ያንን መረጃ እንግዲህ ወደ ኤክስ ገጽ ገብታችሁ ዝርዝር ጉዳዩን መመልከት ትችላላችሁ። የአልናስር 100 ሚሊዮን ዩሮ ማቅረብ ሊቨርፑል ሮድሪጎ ላይ ጠንካራ ፍላጎት እያሳየ ዝውውሩን መምራት መጀመሩ አንድ እውነታ ከበስተጀርባ እንዳለ የሚነግረን ይመስላል። ምክንያቱም ለዲያዝ የሚፈልገው ክፍያ ካቀረበለት ሊቨርፑል ተተኪውን በፍጥነት ማስፈረም ይፈልጋል። ተጫዋቹን ሳይለቅ ግን ተተኪውን አያመጣም። አሁን ላይ እንግዲህ ሊቨርፑል ፋይናንሱን ሳያንገዳግድ ለምሳሌ ለባየር ሙኒክ ሊቨርፑል ቢሸጥ ተጨማሪ ከባንክ account የሚያወጣ ወጪ ይኖራል። ሮድሪጎ የሚያስፈርም ከሆነ ለምን ባየር ሙኒኮች ያቀረቡት 74 ሚሊዮን ዩሮ ነው። ይቅርታ፣ 71 ሚሊዮን ዩሮ ነው። 59 ሚሊዮን ፓውንድ፣ 60 ሚሊዮን ፓውንድ፣ ያንን ውድቅ አድርገዋል። ሮድሪጎ የሚሸጥበት ዋጋ ወደ 100 ሚሊዮን፣ ወደ 90 ሚሊዮን ዩሮ ነው። ስለዚህ ሊቨርፑል ተጨማሪ ክፍያ ማውጣቱ አይቀርም። ይህንን ደግሞ ምናልባት አረጋግተው በተመጣጣኝና በተቀራራቢ ክፍያ፣ ያውም እድሜው ከሉዊስ ዲያዝ በተሻለ ሁኔታ፣ ሉዊስ ዲያዝ 28 ዓመቱ ነው። የ2 ዓመት ኮንትራት ነው የሚቀረው። በነገራችን ላይ ሊቨርፑሎች የዲያዝን ክፍያ በጣም ከፍ ያደረጉበት ዋነኛ ምክንያት ለብሩኖ ፈርናንዴስ አልሂላል ያቀረበውን ክፍያ፣ ለተለያዩ ተጫዋቾች የሚቀርበው ክፍያና የኮንትራት ጊዜ በመመልከት በአንዴ ነው ዋጋውን ከፍ ያደረጉት። ለአጭር ጊዜ ኮንትራት ክለቦች እያወጡ ያሉትን ኢንቨስትመንት በመመልከት። ስለዚህ ይሄ ጉዳይ እንግዲህ በቀጣይ ቀናት ሌላ ትኩረት፣ ሌላ የዝውውር መነጋገሪያ ርዕስ የሚፈጥር ጉዳይ ነው። ነገር ግን አሁን ላይ ሊቨርፑል የሮድሪጎን ዝውውር በብቃት በንቃት እየመራ ነው የሚገኘው። በቀጥታ ግንኙነቶችንም ከሪያል ማድሪድ ኃላፊዎች ጋር መፍጠሩ ተነግሯል። ከአልናስርም ለሊቨርፑል በቀጥታ የ100 ሚሊዮን ዩሮ ጥያቄ መቅረቡን ዳሪዮ ስፖርት አረጋግጧል። ይሄ ጉዳይ እንግዲህ ትኩረት ይስባል። በአጠቃላይ የሂጎ ኢኪቲኬ፣ የአሌክሳንደር ኢሳቅ የተወሳሰበው ዝውውር፣ የኒውካስል የፋይናንስ ስርዓትን፣ የሊቨርፑልን የተለያዩ መረጃዎችን ተመለከትን። በየጊዜው የሚወጣው መረጃ እየተከታተለ እንግዲህ ወደ እናንተ ይዘን የምንመጣ ነው የሚሆነው። ፕሮግራማችንን like አድርጉ። Like ኣችሁ የዚህም ፕሮግራም ተደራሽነት ከፍ ያደርጋል። አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን ተጭናችሁ ስፖርታዊ ጉዳዮች፣ ወቅታዊ ሁኔታዎች እንግዲህ በቀጥታ ወደ እናንተ የሚደርስ ይሆናል። የ notification ማሳወቂያ ይደርሳችኋል። እንዲሁም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። አለማየሁ ላደረክልን የ super chat ድጋፍ እናመሰግናለን። አባይ አባይ ድጋፍ እንደቀጠለ ነው። ከፍተኛ የሆነ የ super thanks ድጋፍ አድርጎልናል። ውድ አድማጮች፣ ይህም ፕሮግራም የምታደምጡ አባይ አባይን አለማየሁን ከልብ ከልብ አመስገኑልን። እኛም በዚህ ቻናል ስም በቤተሰቦቻችን ከልብ ከልብ እያመሰገንን በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።